ሰላም ጤና ይስጥልኝ። ውድና የተከበራችሁ የደናሜ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። ታዋቂውና ዝነኛው አርቲስት ሄኖክ ድንቁ ሊሞሸር ነው። አዎ ሰምታችሁኛል። ሄኖክ ድንቁ ሊሞሸር ነው። ማመን እንደሚያቅታችሁ ይገባናል። ነገር ግን እውነታው ይሄ ነው። ሄኖክ ድንቁማ ሊሞሸር አይችልም። ምክንያቱም እሱ የሚሞሸር ቢሆን ኖሮ ካሁኑ ሴቶች ቢያንስ ተንበርክኮ ታገቢኛለሽ ወይ ብሎ ቀለበት ያሰረላትን ሜላት ነብዩን ያገባት ነበረ። እሱ ግን እየቀመሰ መተው እንጂ አግብቶ ህይወት ብሎ የመኖር አቅም ወይም ደግሞ ያንን ያህል መረጋጋት የለውም ብለው ብዙ ሰዎች ያምናሉ። ምክንያቱም ሄኖክ ድንቁ ከዚህ በፊት እጅግ በጣም በብዙ አነጋጋሪና አወዛጋቢ ነገሮች ስሙ ሲነሳ ነበረ። ከሜላት ነብዩ ጋር የፍቅር ግንኙነት ውስጥ ሆነው እፉዬ ገላ እየተጫወቱ social media ውን ባጨናነቁበት ሰዓት ነበረ ያንን የነሱን ግንኙነት ያዩ። ከዛ በፊት የነበረ የ social media ህይወቱን ከተለያዩ ዓለም ሀገራት ውስጥ የሚኖሩ ኢትዮጵያውያን ሴቶች ጋራ የተለያየ የፍቅር ግንኙነት እንደነበረው፣ እንዲሁም ደግሞ ያው ሲነጋገሩ የነበሩበትን በአንድ ጊዜ ሶስት አራት ሴቶችን ሲያማልል እንደነበረና የፍቅር ጥያቄ ጠይቆ ከቱርክ፣ ከተለያዩ ኢሮፓ ሀገራትና እንዲሁም ደግሞ አሜሪካና ካናዳንም ጨምሮ ብዙ ሴቶችን ኦንላይን ሲያጫውት እንደነበረ፣ ብዙ እቃዎችን ሲያስገዛ እንደነበረ፣ ሲያስልክ እንደነበረ እያንዳንዱን ማስረጃ ሴቶች እዛ ሀገር የነበሩ ሴቶች ከአርቲስት ሜላት ነብዩ ጋራ ሲያዩ እንዴት ሊሆን ይችላል፣ እሱ ከኔ ጋር ያለው፣ ይኸው ማስረጃ ብለው ሆዴ፣ ፍቅሬ፣ ማሬ፣ እኔ ያላንቺ ህይወት የለኝም፣ መተንፈስ አልችልም፣ አንቺ ከሌለሽ እኔ መኖር አልችልም የመሳሰሉ እጅግ በጣም የሚያማልሉ ቃላቶችን ወይም ደግሞ የጅንጀና style ኦችን እየተጠቀመ እያማለላቸው ንብረታቸውንና ሴትነታቸውን ሲጠቀምበት እንደነበረ የሚያሳይ ማስረጃዎችን በሰዓቱ ብዙ ሴቶች ለቀውበት ነበረ። ብዙ ወንዶችም ከሱ የጅንጀና style እንደኮረጁ ወይም ደግሞ ኮርስ እንደወሰዱ ብለን እናስባለን። ሆኖም ሳለ ግን ያንን ያየ ብዙ ሴት no፣ ሄኖክ ድንቁማ ለትዳር አይሆንም፣ ለጨዋታ ለአዳር እንጂ እያሉም ያላግጡበታል። ነገር ግን እሱ ያገባል ብሎ በፍጹም የሚያምን ኢትዮጵያ የለም። ነገር ግን ሽምግልና ልኳል። ያው ህይወቱን ነፍሱን የማረከችው ወይም ደግሞ መሰብሰብ ፈልጎም ሊሆን ይችላል፣ አይታወቅም። ነገር ግን ሄኖያችን ሊያገባ ነው፣ ሊሞሸር ነው። ጨክነ ካገባክና እውነት እንደ እስከዛሬው እየጀመርክ የማታቋርጥና እስከ ወዲያኛው ድረስ ሄደ እስከ ትዳር ከገባህበት ትዳርህ እንዲባረክ እንመኝልሃለን። ከዚህ በመቀጠል ሰሞኑን እጅግ በጣም መነጋገሪያ የነበረችዋ የኢትዮጵያ አየር መንገድን ተጠቅማ ልደቷን አክብራለች የተባለችዋ አርቲስት ፒፒሎ ናት። አርቲስት ፒፒሎ የኢትዮጵያን አየር መንገድ አዘግታ፣ ሙሉ አየር መንገዱን አዘግታ ልደቷን አክብራለች ወይም ደግሞ ፍቅረኛዋ surprise አድርጓታል እና የመሳሰሉ ዜናዎች እየተለቀቁ ነበረ። በዚህ ዜናዎች የተነሳ ደግሞ ብዙ ኢትዮጵያውያኖች ተቃውመው ነበር። እውነት ለመናገር ለምን አከበረች ሳይሆን ይህንን የሚያህል ዓለም አቀፍ ድርጅት፣ የኢትዮጵያን አየር መንገድ የሚያህል ዓለም አቀፍ ታዋቂ ድርጅት በምን ሂሳብ ነው በአንዲት ግለሰብ የተነሳ ለአንዲት ግለሰብ ልደት ተዘግቶ ሊከበርላት የሚችለው? ማብራሪያ እንዲሰጥ ብዙ ሕዝብ ጠይቆ ነበረ። የሕዝቡን ቁጣም አይቶ የአየር መንገዱ ስራ አስኪያጅ ውዝግብ ላይ ምንም አይነት መረጃ እንዳልነበረውና ከአየር መንገዱ እውቅና ውጪ እንደሆነ ተናግሮ ወይም ደግሞ መግለጫ ሰጥቶ ነበረ። ይሄ የበለጠ የኢትዮጵያን ሕዝብ አስቆጥቶ ነበር። እንዴት ሆኖ ነው አየር መንገዱ ይሄ ሁሉ ነገር ሲካሄድ እንዴት ሆኖ ነው የማያውቀው? ከዚህ በፊትም ብዙ ነገር ሆኖ የማያውቀው ነገር አለ ማለት ነው። ስለዚህ አስተማማኝ ሁኔታ ላይ አይደለም ያለ ነው። ምንም ነገር ቢገባ አየር መንገዱ የሚያውቀው ነገር የለም። ከአየር መንገዱ ቁጥጥር ውጪ እንዴት አንዲት ግለሰብ ገብታ ይህንን ልታደርግ ትችላለች ብሎ ብዙ ቁጣ አስነስቶበት ነበረ። ያንን ቁጣ ሲያይ ነው መሰለኝ አየር መንገዱን ወዲያው ያስተባበለበትን ወይም ደግሞ መግለጫውን ከ social media ው ላይ አጥፍቶታል።
ከ social media ው ላይ ካጠፋ በኋላ አርቲስቷ ደግሞ ወጥታ የራሷን ሀሳብ ሰጥታለች። አየር መንገዱ እንደሚያውቅና ነገሩ ትንሽ ያስቆጣው ልደት ስለተባለ ነው እንጂ አየር መንገዱ ማስታወቂያ ሊሰራበት እንደነበረ፣ ያ የማስታወቂያ ስራ እንደነበረ፣ ነገር ግን የፖሰተችው የልደቷ ቀን ስለሆነ እንጂ ቪዲዮ ከተሰራ ወይም ደግሞ ምንድነው photo shoot ከነበረ ወይም ደግሞ photo shoot የተደረገው ከወር በፊት ወይም ደግሞ ወር ከ15 ቀን በፊት የተሰራ ስራ ነው። ነገር ግን የልደቴን ቀን ጠብቄ ስላወጣው ሊሆን ይችላል ያስቆጣው ብላ ማስረጃም መረጃም ይዛ ወጥታ አየር መንገዱ እንደሚያውቅና ከአየር መንገዱ እውቅና ውጪ እንዳልሆነ የራሷን ማስተባበያ ሰጥታለች። ነገር ግን አየር መንገዱም ያንን የፖሰተው ወይም ደግሞ ማስተባበያ ብሎ ለህዝቡ የሰጠው መግለጫ ወዲያው ነበር ከ social media ላይ ያነሳው። በሰዓቱ ህዝቡን አረጋግቶበታል። ነገር ግን ከዛ በኋላ አንስቶታል። ይህንን ዜና ሲሰማ ብዙ የሀዲያ ልጆች በጣም ተቆጥተው በጣም አዝነው እንዴት ምን ማለት ነው? እሷ ስለሆነች ነው ወይ? ስንት አርቲስቶች እዛ ጋር ልደታቸውን አክብረው የለ ወይ? ለምንድነው የእሷ ለየት ያለው? ለምንድነው ህዝቡንስ ያስቆጣው? አየር መንገዱንስ ያስቆጣው? ምን ችግር አለው? እሷስ ዜጋ አይደለችም ወይም? ልጅቷ ያው አርቲስቷ ወይም ደግሞ በማስታወቂያ ስራዋ የምትታወቀዋ ዝነኛዋ ፒፒሎ የሀዲያ ልጅ ናት እና የሆነ አድሎነት አለ አይነት ስሜት ተሰማቸው። ምክንያቱም ከዚህ በፊት ሀናን ታሪክም ልክ እንደዚህ አይነት picture ኦችን ለቃ ነበረ። ልክ እንደዚህ በአበባ decor የተደረገ ባይሆንም በፊኛዎች decor የተደረገ የአይሮፕላን እንትኑ በሩ ልክ እንደ ፒፒሎ በፊኛ decor የተደረገ ነበረ በሀናን ጣሪቅ ጊዜ። So ለዛ ጊዜ ምንም ያልተባለ፣ ለዛ ጊዜ ምንም አይነት ማስተባበያም ሆነ ምንም አይነት መግለጫ ያልተሰጠ፣ ምንም አይነት ቁጣ ያላስነሳው ዛሬ እንዴት ሆኖ ነው ፒፒሎ ስትሰራ ወይም ደግሞ ፒፒሎ ሲሆን ለምንድን ነው ይሄ ሁሉ ያስቆጣው እስከ መግለጫ እስከ መስጠት ድረስ ያደረገው? ገንዘቡ ካላት፣ አቅሙ ካላት፣ እስከ ከፈለች ድረስ ብታደርግ ምንድነው ችግሩ? እሷ የኢትዮጵያ አካል አይደለችም ወይ? ይሄ ንቀት ያስመስላል። ለምንድን ነው እንዲህ ያስቆጣው የሚል ነገሩን ወደ ሌላ የወሰደ አይነት ንግግርና ተቃውሞ አስነስቷል። ያው ግን ውዝግቡ በዛም በዚህም ተራግቦ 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 አየር መንገዱም የራሱን መግለጫ ሰጥቶ አሁን ረገብ ብሎ ያንን መግለጫውን አየር መንገዱን ከድረገጹ ላይ አጥፍቶታል። ፒፒሎም ማስረጃ መረጃም እንዳላት የስራ ጉዳይ እንጂ ልደቷ እንዳልነበረና ልደቷ ቀን ስለተለቀቀ ቁጣ እንዳስነሳ ያው የራሷን መግለጫ ሰጥታለች፣ ወይም ደግሞ ማስረጃዋን social media ላይ በትነዋለች። ከአየር መንገዱ እውቅና ውጪ እንዳልሆነና የአየር መንገዱ እንደሚያውቅ፣ ሙሉ አይሱዝ እቃ ውስጡ ከእሷ ጋር አብሮ እንደገባ እዛ ድረስ እና ይሄ ሁሉ ነገር ሲካሄድ እንዴት ነው አየር መንገዱ የማያውቀው አይነት፣ እንዴት ነው አየር መንገዱ የማያውቀው የሚል አይነት ጥያቄዎችም እየተነሱ ነበረ። ያም ሆነ ይህ ነገሩ ተራግቦ እንትን ቢልም ያው በማስረጃና መረጃዎች ነገሮች ተዘግተዋሉ። የሀዲያም ልጆች የተረጋጉ ይመስላሉ።